ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ መድኃኒትነቱ እጅግ ስለተወራለት ስለ አሸዋገንዳ ነው ማወራላችሁ። በአማርኛው ግዛዋ ይባላል። አንዳንድ ቦታ ላይ ጊዜዋም ይሉታል። በጣም የተወራለት መድኃኒት፣ በተለይ ለህፃናት የተወራለት መድኃኒት ነው። ደግሞ ለስፖርተኞች፣ አቅም ላነሳቸው፣ እንቅልፍ እምቢ ላላቸው ሰዎች ፍቱን መፍትሄ ነው ተብሎለታል። ስለዚህ አሸዋገንዳ የዚህ ሁሉ ጥቅም ባለቤት እንዴት እንጠቀመው? በፍጹም አሸዋገንዳ መጠቀም የሌለባቸው እነማን ናቸው የሚለውን ላውራላችሁ። በነገራችን ላይ ስለ አንድ ነገር ከመጠቀማችን በፊት ማወቃችን እጅግ ይጠቅመናል። ምክንያቱም አሸዋገንዳ እጅግ በጣም ብዙ ጥቅሞች ያሉት ከቤታችን ሊጠፋ የማይገባ ቢሆንም በፍጹም አሸዋገንዳን መጠጣት ወይንም ደግሞ መቅመስ የሌለባቸው ሰዎች አሉ። እነዚህ ሰዎች እነማን ናቸው? የሚያመጣውስ ችግር ምንድን ነው? ደግሞ አሸዋገንዳ መድኃኒት ይሆናቸዋል፣ ያስፈልጋቸዋል፣ የግድ አሸዋገንዳ መጠቀም አለባቸው የተባሉ ሰዎች ደግሞ አሉ። እነዚህ ደግሞ እነማን ናቸው? አብረን የዛጎል ቤተሰብ ሁሌም አብራችሁኝ ስለሆናችሁ ከልብ ነው የማመሰግነው። አብራችሁኝ ቆዩ። ከቪዲዮ የሚጠቅም መረጃን ታገኛላችሁ። አሁን አሁን አሸዋገንዳ በወንዶች ተፈላጊ እየሆነ መጥቷል። ምክንያቱም በተለይ ስፖርት የሚሰሩ፣ muscle ኣቸውን ማጠንከር ለሚፈልጉ፣ ስፖርት ሰርተው የሰውነታቸው ቅርጽ የሚያምር እንዲሆን ለሚፈልጉ ወንዶች መፍትሄ ነው ተብሎለታል። አሸዋገንዳ muscle ን ያጠነክራል፣ ደግሞም ሰውነት የተስተካከለ አቋምና ቅርጽ ያለው እንዲሆን ያደርጋል። አሸዋገንዳ ለሯጮችም በጣም አስፈላጊ ነው ተብሎለታል። ያተነፋፈስ ስርዓትን ብዙውን ጊዜ ለሩጫ ያስፈልጋል የሚባለው ይሄ ያተነፋፈስ ስርዓት ረጅም ሰዓት ትንፋሽ የመያዝ፣ ለዋናተኞች፣ ለሯጮች ትንፋሽ መያዝ ያስፈልጋቸዋል እና ለዛ ፍቱን መፍትሄ ነው ተብሎለታል አሸዋገንዳ። አትሌቲክስ ላይ ያሉ ሰዎች ጥሩ performance ወይንም ደግሞ ጥሩ ብቃት እንዲኖራቸው አሸዋገንዳ የግድ ያስፈልጋቸዋል ተብሎለታል። አሸዋገንዳን እንዴት ይጠቀሙ? በቀን ግማሽ ማንኪያ አሸዋገንዳን ከወተት ጋር፣ ከውሃ ጋር፣ ከምግብ ጋር፣ ከሾርባ ጋር ቀላቅለው ወይንም ደግሞ ከበሶ ጋር ቀላቅለው ቢወስዱ ለስፖርተኞች ጥሩ ውጤት ማግኘት፣ የሚፈልጉትን የሰውነት ቅርጽና ክብደት ማግኘት እንደሚችሉ አሸዋገንዳ ተመስክሮለታል። አሸዋገንዳ የሰውነትን ቅርጽ ያስተካክላል፣ የተስተካከለ የስፖርተኛ አቋም እንዲኖር ያደርግለታል ሲባል የአወሳሰድ መጠንም ሊኖረው ይገባል። ጥናቶች እንደሚያሳዩት በቀን ከ50 እስከ 60 ሚሊግራም አሸዋገንዳ ነው አንድ ሰው መውሰድ ያለበት። ስለዚህ ይሄ ማለት ግማሽ ማንኪያ አሸዋገንዳ ነው መውሰድ ያለበት አንድ ሰው። ከዛ በላይ ባይወስድ ይመረጣል። ምክንያቱም አንድ ነገር ሲበዛ የራሱ የሆነ ችግር ሊኖረው ስለሚችል። አሸዋገንዳን ከወተት ጋር አዘጋጅቼ እየጠጣው ቀሪውን የአሸዋገንዳ ጥቅም ላውራላችሁ። በቀላሉ ነው። በነገራችን ላይ የአሸዋገንዳን ዱቄት ማግኘት ከቻለን እንዲህ ግማሽ ማንኪያ አሸዋገንዳ ብርጭቋችን ላይ እናደርግና ትኩስ ወተት እንጨምርበታለን። በቀዝቃዛ መጠጣት እንችላለን። ነገር ግን ብዙውን ጊዜ ሞቅ ያለ ነገር ቶሎ የመዋሃድ ባህሪ ስላለው ትኩስ ወተት እጨምርበታለሁ። በቀላሉ ነው። ለማብሰል ወይንም ለመጠቀም ሰዓት የሚፈጅ የሚያስቸግር አይደለም። አሸዋገንዳው ዋናው የተፈጨውን ማግኘታችን ነው። መፍጨቱ በጣም አስቸጋሪ ነው። የተፈጨውን ካገኘን ግን አሸዋገንዳ ለአጠቃቀም በጣም ቀላል ነው። ስፖርተኞች ከሚመገቡት ምግብ ጋር አድርገው ሊመገቡት የሚችል ነው። ጣዕሙ ትንሽ ከበድ ይላል። እስቲ እንደዚህ እናማስለዋለን። ማር ጨምረን መጠጣት እንችላለን። በነገራችን ላይ ማር ስንጨምርበት የበለጠ ክብደት እንድንቀንስ ያደርገናል። እኔ ማርም ስኳርም ሳልጨምር ነው የምጠጣው። በራሴ ሞክሬ ነው። በነገራችን ላይ ምንም ነገር ለሌሎች ማውራት የምወደው። ሰሞኑን አሸዋገንዳን እየቀማመስኩኝ ነኝና ደስ የሚል ለውጥ አለው። ከዚህ ቀጥሎ የማወራላችሁን ጥቅም ደግሞ በጣም አግኝቼበታለሁ። የሚከፋ ቃና አይደለም፣ ግን ያው ደስ አይልም፣ እውነቱን መናገር ስላለብኝ ማለት ነው። በሁለተኛነት አሸዋገንዳ stress ን ያስወግዳል። ጥሩ deep እንቅልፍ እንድንተኛ ያደርገናል። ከዚህኛው ቪዲዮ በፊት የሰራሁት ስለ ኮሚሚላ ነው። ኮሚሚላም እንዲሁ ማታ ጠጥተነው ከተኛነው በጣም ሰላማዊ እንቅልፍ እንደሚሰጠን ተናግሬያለሁ። ጥናቶችም አረጋግጠውለታል። አሁንም ደግሞ ሌላው ይዤላችሁ የመጣሁት አሸዋገንዳ ሰላማዊ እንቅልፍ ለመተኛት ያስችላል። Stress ን ያስወግዳል፣ ወይንም ደግሞ ሳይንሱ የሚለው stress ን manage ያደርጋል ይልለታል። እርፍ እንድንል ሰላማዊ እንድንሆን ያደርገናል። አንዳንዴ በተለያየ ምክንያት ሰውነታችን ይረባበሻል። በተለይ ሴቶች ላይ ይሄ በጣም ይከሰታል። የሴቶች ሆርሞን በ period እና በተለያየ ምክንያት ከመዋዠቁ ጋር ተያይዞ የስሜት መረባበሽ ወይንም ደግሞ መቀያየር ይከሰትብናል። ይህንን manage ለማድረግ በቀን ግማሽ ማንኪያ አሸዋገንዳ ከወተት ጋር አድርገን መጠጣት እንችላለን። የተረጋጋ ስሜት እንዲኖረን ያደርገናል። Deep እንቅልፍ እንድንተኛ ወይንም ደግሞ ሰላማዊ እንቅልፍ እንድንተኛ ያደርገናል። ይሄ ለወንዶችም በጭንቀት ለሚቸገሩ፣ ሌላው አሸዋገንዳ የአእምሮ ህመም ወይንም ችግር ላለባቸው ሰዎች ፍቱን መፍትሄ ወይንም ደግሞ ማገዣ መድኃኒት ነው ተብሎለታል። እንደ ዋና መድኃኒት ልንወስደው ባንችልም የአእምሮ ችግር ላለባቸው ሰዎች አሽዋገንዳን በቀን አንዴ ማታ ማታ ቢጠጡት ጥሩ እንቅልፍ እንዲተኙ ወይንም ደግሞ እንዲረጋጉ እንደሚያደርጋቸው ጥናቶች ያመላክታል። ነገር ግን ለአእምሮ ህመምተኞች ከሆነ የምንጠቀመው እንዲህ አንድ ማንኪያ ሞላ አድርገን አንዴ ለመውሰድ የሚያስቸግራቸው ከሆነ ጠዋትና ማታ በቀን ሁለቴ እንድንጠቀመው ጥናቶች ይናገራሉ። ይህንን ግን ስናደርግ ለሐኪም ብናማክርም ጥሩ ነው። ግን አሽዋገንዳ በራሱ ለአእምሮ ህመምተኞች ምንም አይነት side effect እንደሌለው፣ ጥሩ እንቅልፍ እንዲተኙ እንደሚያደርጋቸው፣ የመረጋጋት ስሜትን እንደሚፈጥር ጥናቶች አረጋግጠውለታል፣ ባለሙያዎችም ተናግረውለታል። እንግዲህ አሽዋገንዳ መድኃኒት የሆነ ነገር እየመረረ ሳይፈለግ እንኳን ይጠጣ የለ። ይሄ ደግሞ ለሰውነታችን እጅግ አስፈላጊ muscle ን የሚያጠነክር የሚገነባ ነው። አሽዋገንዳ ሌላው ዋና ጥቅሙ ነው የሚባለው ከ muscle ጋር ተያይዞ የአጥንትን ጥንካሬ ይሰጣል። ጉልበታችን አካባቢ የህመም ስሜት የሚሰማን፣ ስንሄድ የሚደክመን፣ የሚያስቸግረን ለጉዞ እግራችን ከሆነ፣ ስፖርት ስንሰራ ቶሎ የሚደክመን አጥንታችን ወይንም ደግሞ እግራችን እጃችን አልተዘዝልን የሚል ከሆነ፣ የአጥንት ጤንነት እንዲኖረን የምንፈልግ ከሆነ በቀን ግማሽ ማንኪያ አሽዋገንዳን ከወተት ጋር ወይንም ደግሞ ከተለያዩ ነገሮች ጋር ቀላቅለን በመውሰድ ለዚህ መፍትሄ ማግኘት እንችላለን። ሌላው በጣም ሊወራለት የሚገባው የአሽዋገንዳ ጥቅም የአይምሮን ብቃት ያሻሽላል፣ ፈጣን እንዲሆን ወይንም ደግሞ የተሻለ performance እንዲኖረው ያደርገዋል ብለውለታል ባለሙያዎች። ለልጆችም ሆነ ለአዋቂዎች አሽዋገንዳ የአስተሳሰብ መጠንን እንደሚያሰፋ ወይንም ደግሞ ፈጣን የሆነ decision ን መውሰድ ለሚቸገሩ ሰዎች የአይምሮ ብቃታችን ጥሩ እንዲሆን፣ ፈጣን እንዲሆን፣ የተስተካከለ እንዲሆን ለምንፈልግ ሰዎች እንዲሁ አሽዋገንዳ መጠቀም ለዚህ ጥሩ መፍትሄ እንደሆነ ባለሙያዎች ተናግረውለታል። አሽዋገንዳ ለወንዶች የ fertility አቅምን እንደሚያሻሽልና አዘውትረው የአሽዋገንዳን በአነስተኛ መጠን የሚወስዱ ወንዶች የ fertility አቅምን እንደሚያሳድግ ጥናቶች አረጋግጠውለታል። በነገራችን ላይ አሽዋገንዳ በኢትዮጵያ በባህል ሕክምና በጣም የታወቀ፣ ግዛዋ እያለ ደጅሽ እንዴት ታመመ ልጅሽ፣ እንዴት ሞተብሽ ልጅሽ ተብሎ እንደተተረተለት በሰፊው ይነገራል። ቲክቶክ ላይም በጣም ይወራለታል ይሄ ቃል። ይሄ ትክክል ነው። ለህፃናት ድንገተኛ ህመም ወይንም ደግሞ ድንገተኛ ቁርጠት ህመም ሲያጋጥማቸው አሽዋገንዳን በቤት ውስጥ ማጨስ ወይንም ደግሞ ለህፃናቱ በጣም በአነስተኛ መጠን ከውሃ ጋር አፍልቶ መስጠት ለዚህ ፍቱን መድኃኒት እንደሆነ የባህል ሐኪሞች ወይንም ደግሞ እናቶች ተያይዞ የመጣው ባህላችን ይህንን ያሳያል። ስለዚህ አሽዋገንዳ በኢትዮጵያ በጣም የታወቀ ረጅም ዘመን ያገለገለ መድኃኒት ነው። እንድትጠቀሙበት አበረታታችኋለሁ። ለህፃናት ህመምም እንደ ፈውስ ያገለግላል። በተለይ ለድንገተኛ ህመም፣ ለድንገተኛ ቁርጠት ህፃናት ምግብ አልወስድ በሚሉና በሚያስቸግሩ ሰዓት አሽዋገንዳ እንደ መድኃኒት እንደሚያገለግል ተነግሮለታል። ሌላ የአሽዋገንዳ ገራሚ ነው ከተባለው ጥቅም ውስጥ የፀጉራችንን color እንደተጠበቀ ማቆየት ይችላል። በነገራችን ላይ አሽዋገንዳ ሽበትን ይከላከላሉ ከሚባሉት ውስጥ፣ ያጠፋል አላልኩኝም፣ ሽበት እንዳይፈጠር ይከላከላል ወይንም ደግሞ የጭንቅላታችን ቆዳ ላይ ያሉ የፀጉርን ቀለም የሚያመርቱትን ህዋሳት እንዲበረታቱ ያደርጋል ከሚባሉት ውስጥ ነው። አሽዋገንዳን መጠጣት ወይንም ደግሞ ከምግብ ጋር ቀላቅሎ መብላት ይሄኛው ጭንቅላታችን ላይ ያሉ ቀለምን የሚያመርቱትን ሴሎች በማበረታታት ያለ እድሜ ሽበት እንዳይፈጠር እንዲሁም ደግሞ በእድሜም ሽበት እንዳይፈጠር መከላከል ይችላል። አሽዋገንዳን ፀጉራችንን ልንታጠብ ስንል ከምንቀባቸው መንከባከቢያዎች እንደ አቮካዶ፣ እንቁላል ካሉት ጋር፣ ቅባቶች፣ ወይራ ዘይት፣ shea butter ካሉት ጋር ቀላቅለን ትንሽ ውሃ አድርገን መቀባት ወይንም ደግሞ ከእርጎ ጋር አድርጎ ከቀሲል ጋር አድርጎ ፀጉርን መቀባት ለፀጉር ትልቅ እንክብካቤ እንደሆነ ጥናቶች ተናግረውለታል። ሌላው አሽዋገንዳ የፀጉር ዛላን ያበረታል፣ እንዳይቀነጠስ፣ ጫፉ split እንዳያደርግ ወይንም ደግሞ እንዳይሰነጠቅና መንታ እንዳያወጣ በማድረግ የፀጉር እድገትን ያፋጥናል ተብሎለታል። መመገቡ ለፀጉር መንከባከቢያነት ልንታጠብ ስንል hair mask እንጠቀማለን አይደለ? የተለያዩ ነገሮችን ቀላቅለን እዛ ውስጥ አንድ ማንኪያ አሽዋገንዳ መክተት ፈጣን ለውጥ እንድናመጣ ነው የሚያደርገው። በተለይ በተለይ ሽበት ላስቸገራችሁ ሰዎች አሽዋገንዳን እንድትጠቀሙት አበረታታችኋለሁ። የምትጠቀሙት ማስክ ውስጥም ሆነ አሊያ ደግሞ በመጠጣት አዘውትሮ መጠጣቱ ለአጥንት ጥንካሬ፣ ለብርታት፣ stress ን manage ለማድረግ የተነቃቃ አይምሮና ፈጣን አስተሳሰብ እንዲኖረን ያደርጋል። ጎን ለጎን ደግሞ የፀጉራችንን እድገት ያፋጥናል፣ ሽበትን ይከላከላልናል። So ምርጫው የእናንተ ነው። በነገራችን ላይ Anti inflammatory እና anti bacteria ባህሪ ያለው። ይህ ደግሞ ቆዳችን ላይ ፎሮፎር እንዳይፈጠር፣ ፈንገሶች እንዳይፈጠሩ በማድረግ የጭንቅላታችንን ቆዳ ንጽህና በመጠበቅ የፀጉር እድገትን ያፋጥንልናል። ስለዚህ አሽዋገንዳን በማስክነትም ሆነ በመጠጣት መጠቀም ለፀጉር በጣም አስፈላጊ እንደሆነ ጥናቶች አሳይተዋል። በነገራችን ላይ ፀጉርን ከሚያሳሱት፣ ከሚበጣጠሱት፣ እንዳያድግ ከሚያደርጉት ነገሮች አንዱ stress ነው። Stress ፀጉራችን እንዲሳሳና እንደሚበጣጠስ ሁላችሁም የምታውቁ ይመስለኛል። ስለዚህ አሽዋገንዳ መጠጣት በራሱ stress ን ስለሚቀንስ፣ አይምሯችን እንዲረጋጋ፣ ዘና እንድንል ስለሚያደርግ በሌላኛው መልኩ ለፀጉር እድገት አስተዋጽኦ ያደርጋል ማለት ነው። መጠጣቱ እንዲሁ በራሱ stress ን በማስወገድ ሰውነታችን ጤናማ ዘና ያለ እንዲሆን፣ ብዙ እኮ ችግሮች፣ ብዙ ህመሞች አለቅ የሚሉ ወይንም ደግሞ አልድን የሚሉ በሽታዎች የሚመጡት ከጭንቀት፣ እንቅልፍ ከማጣት፣ ካለማረፍ ነው። ስለዚህ አሽዋገንዳን መጠጣት ውስጣችንን ስለሚያሳርፈው፣ ሰላም ስለሚኖረን፣ የመረባበሽ ስሜትን ስለሚቀንስልን ለብዙ ጤናና ለፀጉር እድገት ጠቃሚ ነው። ስለዚህ አሽዋገንዳን እንድትጠጡት ደግሞ ለፀጉራችሁ ማስክ እንድትጠቀሙት አበረታታችኋለሁ። አሽዋገንዳ በሰውነታችን ውስጥ ያለውን የስኳር መጠንን ለማስተካከል እንደሚረዳ፣ ለስኳር ህመምተኞች ፍቱን መድኃኒት እንደሆነ ባለሙያዎች ተናግረውለታል። ብዙ ጥናቶች እንደሚያመለክቱት በተለይ የስኳር ህመም ያለባቸው ሰዎች አሽዋገንዳን አዘውትረው እንዲወስዱ ይበረታታል። በቀን አንድ ማንኪያ አሽዋገንዳ ከምግብ ጋር ወይንም ከወተት፣ ከእርጎ፣ ከተለያየ ነገር ጋር እንዲሁም ጁስ ጋር ቀላቅለው ቢወስዱት ለስኳር ህመም ፍቱን መድኃኒት እንደሆነ ተነግሮለታል። ስለዚህ የስኳር ህመም ያለበት ሰው በአካባቢያችሁ የምታውቁት ወይንም ደግሞ ለእናንተም ቢሆን ካለ እንድትጠቀሙት አበረታታችኋለሁ። አሽዋገንዳ የታይሮይድ ችግር ላለባቸው ሰዎችም ለማሟሸሽ ወይንም ደግሞ እንዳይስፋፋ፣ እንዳያድግ እንደሚያደርግ ጥናቶች አመላክተውለታል። እዚህ ላይ መጠንቀቅ ያለብን የታይሮይድ ችግር ኖሮባችሁ በሕክምና ላይ ያላችሁ ወይንም መድኃኒትን እየወሰዳችሁ ያላችሁ ሰዎች በፍጹም አሽዋገንዳን እንድትወስዱ አይመከርም። ከመውሰዳችሁ በፊት የግድ ቅድሚያ ሐኪም ማማከር እንዳለባችሁ ይመከራል። ስለዚህ የታይሮይድ ችግር ኖሮባችሁ አሽዋገንዳን መውሰድ የምትፈልጉ ሰዎች በፍጹም ሐኪም ከማማከራችሁ በፊት አሽዋገንዳን እንዳትጠቀሙ። እስካሁን ያወራነው አሽዋገንዳን እነማን ይጠቀሙ የሚለውን ነው። ደግሞ አሽዋገንዳ በፍጹም መጠቀም የሌለባቸው፣ ቢጠቀሙ ጉዳት የሚያመጣባቸው ሰዎች እነማን ናቸው? በመጀመሪያ የፕሮስቴት ካንሰር ያለባቸው ሰዎች። አሽዋገንዳ የቴስቴስትሮንን መጠን የመጨመር ባህሪ ስላለው የፕሮስቴት ካንሰር ያለባቸው ሰዎች በፍጹም አሽዋገንዳን እንዲወስዱት አይመከርም። ወይንም ደግሞ ችግሩን ሊያባብሰው ስለሚችል ቅድሚያ ጥንቃቄ ማድረግ አለባቸው። በምንም አይነት አሽዋገንዳን መውሰድ የለባቸው። በሁለተኛነት አሽዋገንዳን መውሰድ የሌለባቸው ሰዎች እርጉዝና የሚያጠቡ እናቶች በፍጹም አሽዋገንዳን እንዲወስዱ አይመከርም። አሽዋገንዳ ሙሉ ሰውነትን affect የማድረግ ባህሪ ስላለው ሐኪም ሳያማክሩ እርጉዞች፣ የሚያጠቡ እናቶች እንዳይወስዱት ቅድሚያ ጥንቃቄ እንዲያደርጉ ይመከራል። ሌላ አሽዋገንዳን በፍጹም መውሰድ የሌለባቸው በቅርቡ surgery የሚሰሩ ወይንም ደግሞ በሕክምና ቀጠሮ ያላቸው surgery ለመሰራት ሰዎች በፍጹም አሽዋገንዳን መውሰድ የለባቸውም። የደም ፍሰትን ስለሚያፋጥን፣ በሰውነታችን ላይ የሚያመጣው effect ስላለው፣ በሰውነት ላይ ትልቅ ለውጥን የሚያመጣ ስለሆነ በ surgery ቀጠሮ ያለው ሰው በፍጹም አሽዋገንዳን እንዲወስድ አይመከርም። ስለዚህ አሽዋገንዳን ከመውሰዳችን በፊት ጥንቃቄ እንድናደርግ፣ እኔ ላይ ምን ችግር አለ፣ መውሰድ የለብኝም ወይ አለብኝ ወይ የሚለውን ቀድመን እንድናስብበት እላለሁ። የምወዳችሁ የማከብራችሁ የዛጎል ቤተሰብ፣ ከቪዲዮ የሚጠቅም መረጃ እንዳገኛችሁ ሙሉ እምነቴ ነው። እንደዚህ እንድሰራላችሁ የምትፈልጉት ሀሳብ ካለ በ comment ላይ አሳውቁኝ። ደስ ብሎኝ ነው ቪዲዮን ማዘጋጀው። አስተያየት፣ ጥያቄ ካላችሁ እንዲሁ በ comment ላይ አስቀምጡልኝ። ደስ ብሎኝ ነው የማወራችሁ። የዛጎል ቤተሰብ ሁሌም ከኔ ጋር ስለሆናችሁ ከልብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።